የዛሬው እንግዳችን ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ የሆኑት የተከበሩ አቶ አደም ፋራ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ነው። በመጀመሪያ አቶ አደም እጅግ አድርጌ አመሰግናለሁ ፈቃደኛ ሆነው ስለጋበዙ።
እኔም በጣም አመሰግናለሁ።
እንግዲህ እንደሚታወቀው የፌዴሬሽን ምክር ቤት በተለይም የትግራይ ክልል አመራሮች፣ የህወሓት አመራሮች ከህገ መንግስታዊ ስርዓቱን የናደ አካሄድ መከተላቸውን ተከትሎ የፌዴሬሽን ምክር ቤት በተሰጠው መብት መሰረት፣ በህገ መንግስቱ በተቀመጠው መሰረት የፌዴራል መንግስቱ ጣልቃ እንዲገባ ውሳኔ ማስተላለፉን ተከትሎ መንግስት ደግሞ ወደ ህግ ማስከበር የገባበት ሂደት አለና አሁን መከላከያም ድል ተቀዳጅቷልና ድሉን እንዴት አገኙት፣ የህግ ማስከበር ሂደቱን እንዴት አገኙት የሚለውን ነገር ያንሱልኝና እንጀምር።
ጥሩ፣ አመሰግናለሁ። የኢፌዴሪ ፌዴሬሽን ምክር ቤት በህገ መንግስቱ አንድ የክልል መንግስት ህገ መንግስቱና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ድርጊት ከፈጸመ የፌዴራል መንግስት ጣልቃ እንዲገባ እንደሚያዝ ተቀምጧል። በአጠቃላይ የፌዴሬሽን ምክር ቤት ህገ መንግስት የመተርጎም፣ የህገ መንግስቱን የበላይነት የሚያረጋግጡ ስራዎችን የመስራት ኃላፊነት አለበት። የፌዴሬሽን ምክር ቤት የፌዴራል መንግስት በትግራይ ክልል ላይ ጣልቃ እንዲገባ ከማዘዙ በፊት ረጅም ሂደት የወሰደ እንቅስቃሴ ነበረ። እንደሚታወቀው ስድስተኛው ሀገራዊ ምርጫ በኮቪድ-19 ምክንያት መካሄድ እንደማይችል ከተረጋገጠ በኋላ የህገ መንግስት ትርጉም መስጠት አስፈላጊ ሆኖ በመገኘቱ የህገ መንግስት ትርጉም ሰጥቷል። ስድስተኛው ሀገራዊ ምርጫ እንዲራዘም ወስኗል። ውሳኔውን ለሚመለከታቸው አካላት ሁሉ አስተላልፏል። ሁሉም ክልሎች ውሳኔውን የፈጸሙበት ሁኔታ ነው ያለው። ነገር ግን የትግራይ ክልል የፌዴሬሽን ምክር ቤት ውሳኔ ወደ ጎን በመተው እንደዚሁም ህገ መንግስቱን በሚጻረር መልኩ ክልላዊ ምርጫ ለማካሄድ ወስኖ ተንቀሳቅሷል። እንደሚታወቀው በህገ መንግስቱ የምርጫ ህግ የማውጣት እንደዚሁም በሀገር አቀፍ ደረጃ ማለትም በፌዴራል ደረጃም ሆነ በክልል ደረጃ የሚደረገውን ምርጫ ማካሄድ የብሔራዊ ምርጫ ቦርድ ብቻ ነው። ነገር ግን የትግራይ ክልል መንግስት የቀድሞ ማለት ነው ይህንን ህገ መንግስታዊ ድንጋጌ ወደ ጎን በመተው በክልል ደረጃ ከህገ መንግስቱ ጋር በሚቃረን መልኩ የምርጫ ህግ አውጥቶ የምርጫ ኮሚሽን አደራጅቶ ወደ ምርጫ እንቅስቃሴ የገባበት ሁኔታ ነበረ። ከዚህ ጋር ተያይዞ የፌዴሬሽን ምክር ቤት በቅድሚያ እያደረጉት ያለውን ይህ ህገ መንግስታዊ የምርጫ እንቅስቃሴ እንዲያቆሙ የማስጠንቀቂያ ደብዳቤ የጻፈበት፣ ለዛም ጆሮ ባለመስጠት በህገ መንግስታዊ ምርጫው ከቀጠሉ በኋላ ያወጡት የምርጫ ህግ እና ያቋቋሙት ኮሚሽን ከህገ መንግስቱ ጋር የሚቃረን ስለሆነ እነዛን መሰረት አድርጎ የሚደረግ የምርጫ እንቅስቃሴ እንዳልተደረገ የሚቆጠር፣ የማይጸናና ተፈጻሚነት የሌለው ነው በሚል ውሳኔ ወስኗል። ለዛም ጆሮ ሳይሰጡ በምርጫው የቀጠሉበት ሁኔታ አለ። ህገ መንግስታዊ የሆነ ምርጫ አካሂደው ህገ ወጥ የሆነ ምክር ቤትና የህግ አስፈጻሚ አካል አቋቋሙ። በመቀጠል የፌዴሬሽን ምክር ቤት ከነዚህ ህገ ወጥ አካላት ጋር የፌዴራል ተቋማት ግንኙነት ማድረግ እንደማይችሉ፣ በግንኙነቱ መቋረጥ ምክንያት በህዝብ ላይ ጉዳት እንዳይደርስ ደግሞ ከሌሎች በክልል ውስጥ ካሉ ህጋዊ ተቋማት ጋር ብቻ ግንኙነት እንዲደረግ ወሰነ። ይሄ በአንድ በኩል የህገ መንግስቱን የበላይነት ለማስከበር ነው። በሌላ በኩል ደግሞ በፌዴሬሽን ምክር ቤት ውሳኔ መሰረት የስራ ዘመኑ የተራዘመውን ምክር ቤትና ህግ አስፈጻሚ አካል ወይም ካቢኔ ወደ ቦታው እንዲመልሱና በህገወጥ መልኩ የተቋቋመውን ምክር ቤትና ካቢኔ እንዲያፈርሱ እድል ለመስጠት ነበረ። ለዛም ጆሮ ሳይሰጡ በእንቅስቃሴው የቀጠሉበት ሁኔታ ስለነበረ መጨረሻ ላይ ደግሞ ይባስ ብሎ በሰሜን እዝ ላይ እጅግ አስነዋሪ የሆነ የከሃዲነት እርምጃ ወስዷል፣ ጥቃት ፈጽሟል። ስለዚህ መጨረሻ ላይ የፌዴሬሽን ምክር ቤት በተደጋጋሚ ህገ መንግስቱንና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ድርጊት እየፈጸሙ ስለሆነ ከበቂ በላይ ትዕግስት ተደርጎ ወደ ትክክለኛ ህጋዊ መንገድ እንዲመለሱ ጥረት ቢደረግም ለዛ ዝግጁ እንዳልሆኑ ስለተረጋገጠ የፌዴሬሽን ምክር ቤት የፌዴራል መንግስት በክልሉ ላይ ጣልቃ እንዲገባ፣ የፌዴራል ጸጥታ አካላት ማለትም የሀገር መከላከያ ሰራዊትና የፌዴራል ፖሊስ በክልሉ እንዲሰማራና ህገ መንግስታዊ ስርዓቱን አደጋ ላይ የጣለውን ድርጊት እንዲያስቆም ወስኗል። በተጨማሪም ለፌዴራል መንግስት ተጠሪ የሆነ ጊዜያዊ አስተዳደር ተቋቁሞ ከፍተኛ የህግ አስፈጻሚ ወይም ካቢኔው ይሰራቸው የነበሩ ስራዎችን እንዲሰራ እና በዚህም የትግራይ ህዝብ እንደ ሌሎች የሀገራችን ህዝቦች ሁሉ ከማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መብቶቹ በሚፈለገው ደረጃ ተጠቃሚ እንዲሆን ለማስቻል ነው ጥረት የተደረገው። ከውሳኔው በኋላ የፌዴራል መንግስት በተቀመጠው አቅጣጫ መሰረት፣ በፌዴሬሽን ምክር ቤት ውሳኔ መሰረት በክልሉ ጣልቃ ገብቶ ህግ የማስከበር ስራውን በብቃት ሲሰራ ነበረ። በትግራይ ክልል የተካሄደው የህግ ማስከበር እርምጃ በአጭር ጊዜ ውስጥ ውጤታማ በሆነ መልኩ ህገ መንግስቱን በተከተለ አግባብ የተፈጸመበት ሁኔታ አለ። ለዚህ ስኬት ደግሞ አጠቃላይ የህግ ማስከበር ሂደቱን በብስለት እና በላቀ ብቃት የመሩት አመራሮች እንዲሁም የሀገር መከላከያ ሰራዊት ጀግንነት እና የትግራይ ክልል አጎራባች ክልሎች የፖሊስ አካላት እና ህዝብም ከፍተኛ ተሳትፎ አድርጓል። በተጨማሪም መላው ህዝብ የህገ መንግስቱን የበላይነት ለማስከበር የሚደረገውን ጥረት፣ ሀገርና ህዝብን ከጥፋተኞች ለማዳን የሚደረገውን ጥረት በአግባቡ ተረድቶ ከፌዴራል መንግስት ጎን መሆኑን፣ ከጀግናው ሀገር መከላከያ ሰራዊት ጎን መሆኑን በላቀ ደረጃ ያስመሰከረበት፣ በሚችለው አቅም ሁሉ ድጋፍ ሲያደርግ የነበረበት ሁኔታ ነው ያለው። በአጠቃላይ የፌዴሬሽን ምክር ቤት፣ የፌዴራል አመራሮች፣ የሀገር መከላከያ ሰራዊት እና መላው ህዝብ በትግራይ ክልል የህገ መንግስቱን የበላይነት ለማስከበር፣ የህግ የበላይነትን ለማረጋገጥ የተደረገው ጥረት በስኬት በመጠናቀቁ ወይም ጥሩ ደረጃ ላይ በመድረሱ እጅግ በጣም ደስተኞች ነን። በቀጣይም ቀሪ ስራዎች በተጠናከረ መልኩ የሚካሄዱበት ሁኔታ ይኖራል ብለን ነው የምናምነው።
አዎ፣ እንደሚታወቀው እንግዲህ የፌዴሬሽን ምክር ቤት የእያንዳንዱ ብሔር ብሔረሰቦች ወኪሎች የሚገኙበት ምክር ቤት እንደሆነ ይታወቃል እና ባለፉት 27 ዓመታት ደግሞ ህወሓት በዚህ ሀገር ፖለቲካ ውስጥ አውራ ፓርቲ ሆኖ በቆየበት ጊዜ፣ በእርግጥ ይህን ጥያቄ የማነሳው የብሔር ብሔረሰቦች ጉዳይ ከየትኛውም አካል በላይ የፌዴሬሽን ምክር ቤትን በደንብ ይመለከታል ብዬ ስለማስብ ነው እና ባለፉት 27 ዓመታት ህወሓት የፖለቲካውን በዋናነት በተቆጣጠረበት ዘመናት የብሔር ብሔረሰቦች መብት ምን ያክል ይከበር ነበረ?
የህወሓት ጁንታ ቡድን ፈላጭ ቆራጭ በነበረባቸው 27 ዓመታት የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በህገ መንግስቱ የተጎናጸፉትን መብትና ጥቅም በአግባቡ መንግስት ያስከብር አልነበረም። ብዙ ነገሮች ለይስሙላ ነበር የሚደረጉት። የምንከተለው የፌዴራል ስርዓትም በትክክል ተግባራዊ ሲደረግ አልነበረም። ያው እንደሚታወቀው የመንግስት ስልጣን በሶስት ነው የተከፈለው በሀገራችን። የፌዴራል መንግስት ስልጣንና ተግባራት የሆኑ፣ የክልል መንግስታት ስልጣንና ተግባራት የሆኑና የጋራ የሆኑ። በህገ መንግስቱ መሰረት የፌዴራል መንግስት የክልል ስልጣንና ተግባራትን ማክበር አለበት። ክልሎችም ለፌዴራል መንግስት በህገ መንግስቱ የተሰጡ ስልጣንና ተግባራትን ማክበር አለባቸው። ከዚህ አኳያ ሰፊ መሸራረፍ ነበረ። የህወሓት ጁንታ ቡድን አባላት በየክልሉ ጣልቃ በመግባት ክልሎች በህገ መንግስቱ በተሰጣቸው ስልጣን መሰረት በነፃነት እንዳይወስኑ፣ ስልጣንና ተግባራቸውን በነፃነት ህገ መንግስቱ በሚያስቀምጠው አግባብ ተግባራዊ እንዳያደርጉ ትልቅ እንቅፋት ሲፈጠር ነበረ። ከዛም ባሻገር የብሔር ብሔረሰቦችና ህዝቦች ምንም እንኳን በየአካባቢያቸው ህገ መንግስቱ ራሳቸውን እንዲያስተዳድሩ ቢያስቀምጥም በተወሰነ ደረጃ ደግሞ በየአካባቢው የአካባቢው ልጆች ወደ አመራርነት መጥተው ተሳታፊ የነበሩ ቢሆንም ሙሉ ነፃነት አልነበራቸውም። በተለይ ህወሓት ይከተለው በነበረው የፖለቲካ አስተሳሰብ ዴሞክራሲያዊ ማዕከላዊነትን መሰረት አድርጎ ሁሉም ነገር በማዕከል የመወሰንና ውሳኔው ከህገ መንግስቱ ጋር የሚቃረን ቢሆንም የመፈጸም ግዴታ ይጥልባቸው ስለነበረ በዚህ መልኩ ህገ መንግስቱ በከፍተኛ ደረጃ ሲሸራረፍ ነበረ። በአጠቃላይ ማለት የሚቻለው ከለውጡ በፊት በነበሩት 27 ዓመታት ህገ መንግስቱ በትክክል ተግባራዊ ሲደረግ አልነበረም። የፌዴራል ስርዓቱ ህገ መንግስቱ በሚያስቀምጠው አግባብ መሰረት ተግባራዊ ሲደረግ አልነበረም። ለዚህ ደግሞ እንቅፋት የነበረው የህወሓት ጁንታ ቡድን የነበረው የፖለቲካ አስተሳሰብ፣ ይከተለው የነበረው አቅጣጫ እና ሁሉም ነገር ራሱ ተቆጣጥሮ የግልና የቡድን ጥቅምን ለማስከበር ያደርግ የነበረው እንቅስቃሴ ነው እንቅፋት የነበረው።
በለውጡ ይህን ለማረም ነው ትልቅ እንቅስቃሴ ሲደረግ የነበረው። በሀገራችን እውነተኛ ፌዴራላዊ ዴሞክራሲያዊ ስርዓት እንዲረጋገጥ የሚረዱ የሪፎርም ስራዎች ነበር ሲሰሩ የነበሩት። በአጠቃላይ የለውጡ አመራር አዳዲስ አተያዮችን ይዞ የመጣበት፣ ሲያከናውናቸው የነበሩ የህግ፣ የአስተዳደር፣ የኢኮኖሚ እና የፖለቲካ ሪፎርሞች ህገ መንግስቱ በትክክል ተግባራዊ እንዲሆን፣ የብሔር ብሔረሰቦችና ህዝቦች መብት ሳይሸራረፍ በተሟላ መልኩ እንዲከበር፣ ህገ መንግስታዊ የሆነው የፌዴራል ስርዓታችን እውነተኛ በሆነ ሀቀኛ በሆነ መልኩ ተግባራዊ እንዲሆን የሚያግዙ በመሆኑ በቀጣይ የፌዴራል ስርዓታችን ጤናማና ውጤታማ እንዲሆን ምቹ ሁኔታ እየተፈጠረ ያለበት ሁኔታ አለ። ቀሪ ስራዎችን ደግሞ አጠናክረን ከቀጠልን በትክክልም በሀገራችን እውነተኛ ህብረ ብሔራዊ ህገ መንግስታዊ ፌዴራላዊ ዴሞክራሲያዊ ስርዓት እውን ማድረግ የሚቻልበት፣ በህገ መንግስቱ መሰረት ብሔር ብሔረሰቦችና ህዝቦች መብትና ጥቅማቸው ተከብሮላቸው ከሀገር ሀብት ፍትሃዊ በሆነ መልኩ የሚጠቀሙበት፣ በየአካባቢው የተመጣጠነ እድገት ተረጋግጦ ያ ደግሞ በእኩልነትና በመፈቃቀል ላይ የተመሰረተው ህብረ ብሔራዊ አንድነታችን የሚጠናከርበት ሁኔታ ይፈጥራል። ያ ደግሞ ለብሔረ መንግስት ግንባታ፣ ለ nation building ጥሩ መሰረት ይሆናል። የጋራ ማንነት፣ የጋራ እሴት ፈጥረን ህብረ ብሔራዊ አንድነታችንን አጠናክረን ኢትዮጵያዊ ማንነት የሚጎለብትበትን ሁኔታ የምንፈጥርበት፣ ያ ማለት እያንዳንዱ ማንነት፣ እያንዳንዱ ብሔር ብሔረሰብ ባህሉ፣ ቋንቋው፣ ቅርሱ፣ ታሪኩ ተከብሮ በማንነቱ ሳይሸማቀቅ ህገ መንግስታዊ መብቱ በእኩልነትና በፍትሃዊነት እየተከበረለት፣ በሌላ በኩል ደግሞ የጋራ ዓላማዎቻችንን በተናጥል ማናሳካቸውን ደግሞ በጋራ በትብብር መንፈስ የምናሳካበትን ሁኔታ ለመፍጠር ምቹ ሁኔታ ይፈጥራል።
በእርግጥ ህወሓት ከመመስረቻ ጊዜው ጀምሮ በማኒፌስቶ ሁሉ እንደገለጸው ትግራይን የመገንጠል ዓላማ ይዞ የተነሳ ቡድን እንደሆነ ይታወቃል እና ከዛም በኋላ እንግዲህ ለትግራይ ህዝብ እንታገላለን ይላሉ ሁሌ በተደጋጋሚ። በእርግጥ በዛ ልክ እነሱ በሚሉ ልክ የትግራይ ህዝብ ተጠቃሚ ሆኗል ባለፉት ዓመታት?
ጥቂት የጁንታው ቡድን አባላት ነበሩ በዋናነት ተጠቃሚ የነበሩት። የጁንታው ቡድን ፍላጎት በኢትዮጵያ ውስጥ ፈላጭ ቆራጭ ሆኖ ያሻውን ማድረግ የሚችልበት ሁኔታ መፍጠር፣ ያንን ለማሳካት ማንኛውንም ነገር ለመጠቀም የተዘጋጀ አካል ነው። ያ የማይሳካ ከሆነ ደግሞ ሀገር እንድትበታተን፣ እንድትፈርስ ፍላጎት ያለው አካል ነው። ያንንም በተለይ በለውጡ ዓመታት በተጨባጭ አሳይቷል። ከዚህ አኳያ የህወሓት ጁንታ ቡድን የትግራይ ህዝብ መብቱና ጥቅሙ እንዲከበር ከከፈለው ዋጋ አኳያ የሰራቸው ስራዎች እዚህ ግባ የሚባሉ አይደሉም። ነገር ግን ራሱን እንደ ትክክለኛ የትግራይ ህዝብ ወኪል፣ ለመብትና ጥቅሙ የሚታገል አድርጎ ነበር ራሱን የሚያቀርበው። እውነታው ግን ያ አልነበረም። በዋናነት የግል ጥቅማቸውን፣ የቡድን ጥቅማቸውን ለማስከበር ነበር እያንዳንዷን እንቅስቃሴ ሲያደርጉ የነበሩት። በአጠቃላይ የትግራይ ህዝብ ከኢፍትሐዊነት አይደለም የሚጠቀመው፣ ከሌላው የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች ፍትሐዊ በሆነ መልኩ በእኩልነት ላይ በተመሰረተ መልኩ የሚደረግ እንቅስቃሴ ነው የትግራይን ህዝብ በዘላቂነት የሚጠቅመው። አንዳንድ ጥቃቅን ነገሮችን ልክ ለትግራይ ህዝብ እንደሚወግኑ ለማስመሰል ኢፍትሐዊ በሆነ አካሄድ ያደረጉት ሊኖር ይችላል። ያ ግን የትግራይን ህዝብ ዘላቂ መብትና ጥቅም ያስከብር አይደለም። የትግራይ ህዝብ የሚፈልገው እላፊ ተጠቃሚነት አለ። ከሌሎች ወንድም እህት ብሔር ብሔረሰቦችና ህዝቦች ጋር በሰላም፣ በፍትሃዊነት፣ በእኩልነት፣ በመፈቃቀድ መኖርና በልኩ መጠቀም በሚገባው አግባብ ፍትሃዊ በሆነ መልኩ መጠቀም ነው። ስለዚህ በአጠቃላይ የነበራቸው እንቅስቃሴዎች የትግራይን ህዝብ ዘላቂ መብትና ጥቅም የሚያስከብር አልነበረም። ይልቁንም የሚጎዳ ነበር ማለት ይቻላል። ነገር ግን የጁንታው ቡድን ይነዛው በነበረው ፕሮፓጋንዳ እና ይፈጥራቸው በነበሩ ውዥንብሮች ምናልባት የህወሓት ጁንታ ቡድን የነበረውን ቦታ ካጣ ችግር ሊደርስብን ይችላል የሚል ስጋት ውስጥ እንዲገቡ በተወሰነ ደረጃ ለማድረግ ሞክሯል። ግን ያን የሚቀይረው ተግባር ነው። በአሁኑ ወቅት የፌዴራል መንግስት የህግ ማስከበር ስራውን በሚሰራበት ወቅት የሀገር መከላከያን ይስሉት የነበረው ከፍተኛ ጉዳት የሚያደርስባቸው አካል እንደሆነ ነው። ግን በተግባር ሲያዩ ሰላማቸውን፣ ደህንነታቸውን ከመጠበቅ ውጪ ምንም አይነት ጉዳት እንደማያደርስባቸው በተግባር ሲያዩ እውነታውን እየተረዱ ያሉበት ሁኔታ አለ። የተቋቋመው ጊዜያዊ አስተዳደርም ህዝቡ ውስጥ ገብቶ የተለያዩ የህብረተሰብ ክፍሎችን የሚወክሉ አካላትን ሰብስቦ ማን ቢመራችሁ ይሻላል፣ ማን ይህን ቦታ ለመያዝ ብቃቱ፣ እውቀቱ፣ ልምዱ አለው በሚል ህዝቡን ባሳተፈ መልኩ የከተማ የወረዳ አስተዳደሮች እየተቋቋሙ በመሆናቸው እና ከዚህ ቀደም የህወሓት ጁንታ ቡድን ይል እንደነበረው የትግራይን ህዝብ የራስን በራስ ማስተዳደር መብት በሚሸራርፍ መልኩ ነው የለውጡ አመራር እየተንቀሳቀሰ ያለው የሚለውንም ከእውነታ የራቀ መሆኑን ባሳየ መልኩ አስተዳደሮች እየተቋቋሙ ያሉበት ሁኔታ አለ። ስለዚህ በቀጣይ ጊዜያዊ አስተዳደሩ እና የፌዴራል መንግስት በሚያደርጉት ጥረት፣ የፌዴራል ጸጥታ አካላት በሚያደርጉት ጥረት በተግባር ነገሮችን እያየ ሲሄድ የህወሓት ጁንታ ቡድን ይነዛ የነበረው ነገር ከእውነት የራቀ እንደሆነ የሚረዳበት ሁኔታ ይኖራል ብለን እናስባለን። በዚህም የለውጡ አካል እና ደጋፊ ሆኖ ከለውጡ እንደ ሌሎች የሀገራችን ህዝቦች ተጠቃሚ የሚሆንበት ሁኔታ ይፈጠራል።
እንግዲህ መንግስት አሁን በትግራይ ክልል ህግ ለማስከበር እየወሰደ ባለው እርምጃ በርካታ ድሎች የተመዘገቡ እንዳሉ ይታወቃል። በህወሓት በኩል እንግዲህ በቡድኑ በኩል በተደጋጋሚ ህዝቡ የትግራይ ህዝብ ከኔ ጋር ነው የተሰለፈው የሚል የፕሮፓጋንዳ ሀሰተኛ ፕሮፓጋንዳዎችን ስንሰማ ነበር እና በእርግጥ በተጨባጭ የትግራይ ህዝብ ያሳየው ለመከላከያ ያሳየውን ድጋፍ እንዴት አገኙት እርስዎ?
ሀገር መከላከያ ሰራዊት በተሰጠው የህገ መንግስቱና ህግ የበላይነት ማስከበር ተልዕኮ በሄደባቸው የትግራይ አካባቢዎች ሁሉ ህዝቡ ጥሩ አቀባበል ሲያደርግ ነበር። የሀገር መከላከያ ሰራዊት ይህን ሀገራዊ ተልዕኮ ከመውሰዱ በፊት በጁንታው የህወሓት ቡድን በኩል ሲነዙ የነበሩ ውዥንብሮች አሉ። እነዛ ውዥንብሮች በተወሰነ ደረጃ ስጋት የፈጠሩባቸው የህብረተሰብ ክፍሎች ሊኖሩ ይችላሉ። ይሁንና የሀገር መከላከያ ሰራዊት ባሳየው እጅግ ህዝባዊነትን የተላበሰ ባህሪ እና አካሄድ ህዝቡ ደስተኛ ስለሆነ መከላከያን በአግባቡ የተቀበለበት፣ ተልእኮውን በተሻለ መልኩ እንዲወጣም አስፈላጊውን ድጋፍ ሲያደርግ የነበረበት ሁኔታ ነው ያለው። በአጠቃላይ በተግባር ያየነው የትግራይ ህዝብ የህወሓት ጁንታ ቡድን ሲለው እንደነበረ ሳይሆን ለውጥ እንደሚፈልግ፣ እንደሌላው የሀገራችን አካባቢዎች ነፃነቱን አግኝቶ ህገ መንግስታዊ መብቶቹ ሳይሸራረፉ ተከብረውለት፣ ሰብአዊ መብቶቹ ሳይሸራረፉና ሳይነጣጠሉ ተከብረውለት የለውጡ ትሩፋቶች ተጠቃሚ እንዲሆን እንደሚፈልግ ያሳየበት ነው። ስለዚህ ከዚህ አኳያ ህዝቡ ጥሩ ድጋፍ፣ ጥሩ አቀባበል ነው ለሀገር መከላከያ ሰራዊት ያደረገው። በቀጣይ ደግሞ በህገ መንግስቱ መሰረት የተቋቋመው የጊዜያዊ አስተዳደር ወደ ስራ ከገባ በኋላም ከጊዜያዊ አስተዳደሩ ጋር በመሆን አስፈላጊውን ድጋፍ እንደሚያደርግ ምልክቶች ያየንበት፣ ህዝቡ ለዛ ዝግጁ መሆኑን ያየንበት ነው ማለት ይቻላል።
ትንሽ ቀድመው ወደ ነበሩበት የኃላፊነት ስራ ጋር ወደሚገናኝ ነገር ልመልሶትና አንዳንዶች አሁን በህወሓት በትግራይ ክልል የተስተዋለው ህወሓት ያሳየው ህገ መንግስታዊ ስርዓቱን የሚንድ አካሄድና ከዚህ ቀደም በሶማሌ ክልል የታየውን ነገሮች የሚያመሳስሉ ሰዎች አሉና እንደዚህ ከፌዴራል መንግስቱ ትዕዛዝ ያፈነገጠ አካሄድ የሚከተሉ ክልሎች የመጡ ናቸው የሚባል ነገር አለና እንደዚህ አይነት አሰራሮችን ለመቅረፍ ክልሎች በተገቢው መንገድ በፌዴራል መንግስቱ ትዕዛዝ ስር እንዲሆኑ፣ በእርግጥ የራሳቸው ኃላፊነት እንዳላቸው ሆኖ እንዲቀጥሉ ከማድረግ አንጻር፣ መሰል ደግሞ ከፌዴራል መንግስት ያፈነገጠ አካሄድን ሌሎች ክልሎች እንዳይከተሉ ከማድረግ አንጻር በመንግስት ምን መሰራት አለበት? እስካሁንስ ምን እየተሰራ ነው ያለው?
እንደሚታወቀው የሀገራችን ፌዴራል ስርዓት ህገ መንግስታዊ ስርዓት ነው። በህገ መንግስቱ መሰረት የተቋቋመ ስርዓት ነው።
የፌዴሬሽን ባህሪ ያለው የፌዴራል አስተዳደር ስርዓት ነው የምንከተለው። ያ ማለት በቀጥታ በህዝብ የተመረጠ የፌዴራል መንግስት የሚኖርበት፣ ተጠሪነቱም ወይም ተጠያቂነቱም ለህዝቡ የሆነ ፌዴራል መንግስት ነው ያለው። እንደዚሁም የክልል መንግስት በህዝብ የተመረጠና ተጠያቂነቱም ለህዝብ የሆነ የክልል መንግስታት አሉ። በህገ መንግስቱ መሰረት ለፌዴራል መንግስት የተሰጠ ስልጣንና ተግባር አለ። ለክልሎች ደግሞ የተሰጠ ስልጣንና ተግባር አለ። የጋራ ደግሞ የሚጋሩት አለ። በህገ መንግስቱ መሰረት እያንዳንዱ ክልል የፌዴራል መንግስትን ስልጣንና ተግባር ማክበር አለበት። የፌዴራል መንግስትም የክልሎች ስልጣንና ተግባር ማክበር መቻል አለበት ማለት ነው። ከህገ መንግስቱ ጋር በሚቃረን መልኩ የሚንቀሳቀስ አካል ካለ ደግሞ ስርዓት እንዲያስይዝ የፌዴሬሽን ምክር ቤት ተቋቁሟል። የፌዴሬሽን ምክር ቤት በክልሎች መካከል የሚመጣውን አለመግባባት የመጨረሻ እልባት እንዲሰጥ ስልጣን ተሰጥቶታል። የህገ መንግስቱን እና ህገ መንግስታዊ ስርዓቱን ጥሶ የሚንቀሳቀስ አካል ካለ ደግሞ ተገቢውን እርምጃ እንዲወሰድ የማድረግ የፌዴሬሽን ምክር ቤት ኃላፊነት ነው። ከዚህ ቀደም የነበረውን ለማንሳት ህገ መንግስቱ በሚያስቀምጠው አግባብ እና የፌዴራል ስርዓታችን በሚያስቀምጠው አግባብ ነገሮች ሲከናወኑ አልነበረም። በተለይ በነበረው የህወሓት ጁንታ ቡድን ምክንያት ህገ መንግስታዊ ስርዓቱ በተቀመጠው አግባብ ተግባራዊ እንዳይሆን፣ ክልሎች በህገ መንግስቱ የተሰጣቸውን ስልጣንና ተግባራት በነፃነት ተግባራዊ እንዳያደርጉ ትልቅ እንቅፋት ሆኖ ነው የቆየው። በሶማሌ ክልል የነበረውን ሁኔታ ስናይ የክልሉ መሪ በነበረው የቀድሞ የክልሉ ፕሬዝዳንት አማካኝነት ክልሉን እንደፈለጉ የሚዘውሩበት ሁኔታ ነው የነበረው። እያንዳንዷ የክልሉ መንግስት የሚወስዳቸው እርምጃዎች፣ የሚያደርጋቸው እንቅስቃሴዎች ሁሉ በህወሓት ጁንታ ቡድን የሚታወቁ፣ የሚታቀዱ እና ክትትል የሚደረግባቸው ነበሩ። በዋናነት ፍላጎቱ የሶማሌን ክልል ህዝብ ለመጥቀም ሳይሆን የራሳቸውን የግልና የቡድን ጥቅም ለማስከበር፣ ለማስጠበቅ ነበር ጥረት ሲያደርጉ የነበሩት። ለአብነትም በክልሉ ውስጥ የሚሰሩ ፕሮጀክቶችን ኮንትራት ይወስዱ የነበሩት አብዛኞቹ እነሱ ናቸው። ኮንትራት ወስደው ስራውን በታቀደው መሰረት ቢሰሩ አንድ መልካም ነገር ነበር። ነገር ግን ገንዘቡን ወስደው ስራውን ሳይሰሩ እንደሰሩ አድርገው ሪፖርት የሚያደርጉበት ሁኔታ ነው የነበረው። በዚህ ምክንያት የክልሉ ህዝብ በከፍተኛ ደረጃ ተጎድቷል። በሌላ በኩል ደግሞ ራሳቸው ለክልሉ ሰላምና ጸጥታ ጠንቅ ሆነው ክልሉ እንዳይረጋጋ እያደረጉ በክልሉ ሰላምና ጸጥታ ችግር አለ፣ አለመረጋጋት አለ በሚል ለግልና ቡድን ጥቅማቸው በሚያመች መልኩ እንቅስቃሴ የሚያደርጉበት ሁኔታ ነበር። አብዛኛው የፈጠራ ነገሮች ነበሩ። ራሳቸው ፈጥረው ነበር የሚያደርጉት። ከዛም ባሻገር በክልል ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት የፈጸሙበት፣ የጅምላ ግድያዎች የተፈጸሙበት፣ ዜጎች ያለ ጥፋታቸው ወደ እስር ቤት የሚገቡበት፣ በእስር ቤት ቆይታቸውም ከፍተኛ የሆነ የኢሰብአዊ ድርጊት የሚፈጸምባቸው ሁኔታ ነበር እና በለውጡ በከፍተኛ ደረጃ ተጠቃሚ የሆነ ክልል ቢኖር የሶማሌ ክልል ነው ማለት ይቻላል። ይሄ ጉዳይ እንግዲህ በይዘቱ፣ በመጠኑ፣ በስፋቱ ይለያይ እንጂ በሌሎች ክልሎችም በተለያየ መልክ ይታይ ነበር። ስለዚህ በአጠቃላይ ማለት የሚቻለው የህወሓት ጁንታ ቡድን ህገ መንግስታዊ የሆነውን የፌዴራል ስርዓት በትክክል ተግባራዊ እንዲሆን ፍላጎት አልነበረውም፣ ዝግጁም አልነበረም። ይልቁንም እንቅፋት ለመሆን ነበር በየጊዜው ጥረት ሲያደርግ የነበረው። የፌዴራል ስርዓቱ ውጤታማና ቀጣይነት ያለው እንዲሆን የፌዴራል አስተሳሰብ ያለው አመራር ያስፈልጋል። የፌዴራል ስርዓቱ መሰረታዊ መነሻዎች፣ መርሆች እና አጠቃላይ የህገ መንግስቱን መንፈስ በትክክል የተረዳ፣ በዛ እምነት ያለው፣ ለተግባራዊነቱም ቁርጠኛ የሆነ አመራር ያስፈልጋል።
ከዛ አኳያ ለዛ ዝግጁ አልነበሩም ማለት ይቻላል። ከዛም ባሻገር በህገ መንግስቱ ላይ የተቀመጡ ድንጋጌዎችን በአፍ ህገ መንግስት ይላሉ እንጂ ድንጋጌዎችን በትክክል ለማክበርና ለማስከበር እና ለህገ መንግስቱ ተገዢ ለመሆንም ፍላጎት አልነበራቸውም። በተጨባጭ በየጊዜው ህገ መንግስቱን ሲጥሱ ነበረ። እንግዲህ በለውጡ ለማስተካከል የተሞከረው በዋናነት ህገ መንግስቱን እንዴት ነው በአግባቡ ተግባራዊ እንዲሆን ማድረግ የሚቻለው፣ የፌዴራል ስርዓቱ እውነተኛ ሀቀኛ ሆኖ ውጤታማና ቀጣይነት ባለው መልኩ እንዴት ነው በሀገራችን ተግባራዊ ማድረግ የሚቻለው፣ ከዚህ አኳያ የነበሩ መልካም ነገሮች ምንድን ናቸው? እንዴት እናስቀጥል? የነበሩ ጉድለቶች፣ ውስንነቶች ምን ነበሩ? እንዴት እናርማቸው? ከዛም ባሻገር በአጠቃላይ አሁን ከደረስንበት የእድገት ደረጃ ከሀገራችን ተጨባጭ ሁኔታ አንጻር ደግሞ አዳዲስ ሀገራችንን ወደፊት ለማሻገር ለምናደርገው የብልጽግና ጉዞ በጣም የሚጠቅሙ አዳዲስ አተያዮች የመጡበት፣ አዳዲስ ሀሳቦች የመጡበትና በቀጣይ ሀገራችን ለአሁኑም ሆነ ለወደፊት ትውልድ የምትጠቅም የምትመች እንድትሆን ለማድረግ ጥረት እየተደረገ ያለው ማለት ነው።
እንደሚታወቀው እንግዲህ የሶማሌ ክልል ቅድም ያነሳሁት ከለውጡ በኋላ እንግዲህ አሁን ወደ ሰላም፣ ወደ ቀደመው ሰላም እና መረጋጋት ተመልሶ ህዝቡም ወደ ልማት የተመለሰበት አካሄድ አለ። አሁንም እንግዲህ ትግራይ ካለችበት ጦርነት ወጥታ ቀጣይ ህዝቡ ወደ ሰላም ፊቱን እንዲያዞር መንግስትም ሰራለሁ ብሏል፣ ቃል ገብቷል እና በዚህ ሂደት ውስጥ ግን የህዝቡ ተሳትፎ ምን መሆን አለበት? የትግራይ ተወላጆች በሌላ አካባቢ የሚገኙትም ሆኑ እዛ የሚገኙት በምን መልኩ ነው መሳተፍ የሚኖርባቸው?
ጥሩ፣ እንደሚታወቀው በሶማሌ ክልል የነበረው አመራር በወቅቱ ከህወሓት ጁንታ ቡድን እጅና ጓንት ሆኖ አብሮ ሲሰራ የነበረ፣ የጋራ ጥቅም የነበራቸው፣ ያንን የጋራ ጥቅማቸውን ለማስከበር ለውጡን የተቃወሙበት፣ ለማደናቀፍ ጥረት ያደረጉበት ሁኔታ ነበረ። በወቅቱ በሶማሌ ክልል የነበረው አንደኛ በለውጡ የሶማሌ ክልል ህዝብ የነበረውን ትንሽ መብትና ጥቅም እንኳን የሚያጣ እንደሆነ እንደሚያጣ ስጋት ውስጥ እንዲገባ ለማድረግ ጥረት አድርጓል። መጨረሻም ላይ በለውጡ የመጣው አካል የሶማሌ ክልል ህዝብን ህገ መንግስታዊ መብትና ጥቅም ለማስከበር ዝግጁ ስላልሆነ ክልሉን ለማፍረስ እና የሶማሌ ህዝብ በህገ መንግስቱ ያገኘውን ራስን በራስ የማስተዳደር መብት እንዳይጠቀም ያደርጋል በሚል ከፍተኛ ብዥታ ውስጥ ህዝቡ እንዲገባ ጥረት አድርጓል። መጨረሻም ላይ ወደ መገንጠል ለመሄድም ዝግጅት ያደረጉበት ሁኔታ ነበር። ያ በክልሉ አመራር ብቻ ሳይሆን በህወሓት ጁንታ ቡድን እየታቀደ እቅዱን ለማስፈጸም የሚያስችሉ ስልቶች እየተነደፉ ሰፊ እንቅስቃሴ የሚደረግበት ሁኔታ ነበር። የዛ ሂደት ሁሉ ፍላጎት ወይም ዓላማ ለውጡን ለማደናቀፍ ነው። በተለይ የሶማሌ ክልል ካለው ሰፊ የቆዳ ስፋት፣ ከጎረቤት ሀገራትም ከ2000 ማያንስ ድንበር ያለው በመሆኑ፣ በጎረቤት ሀገራት ደግሞ የሚንቀሳቀሱ የኢትዮጵያን ሰላም እና መረጋጋት የማይፈልጉ አካላት ስላሉ በዛ በኩል ኢትዮጵያን ለመረበሽ ለውጡን ለማደናቀፍ የሚያስችል ስራ መስራት እንችላለን በሚል እቅድ ነበር በጋራ ሲሰራ የነበረው። ይሁንና መንግስትና የክልሉ ህዝብ በወሰዱት ቁርጠኛ አቋም ክልሉ በአጭር ጊዜ ውስጥ ወደ መረጋጋት እንዲገባ፣ እንዲረጋጋ እና ወደ መደበኛ እንቅስቃሴው እንዲገባ ተደርጓል። ሲነገራቸው የነበሩ ነገሮች ሁሉ ውሸት መሆናቸው፣ ከእውነት የራቁ መሆናቸውን ህዝቡ በመረዳቱ፣ የለውጡን አመራር ባህሪ፣ አጠቃላይ እንቅስቃሴ ካየ በኋላ ሲነገራቸው የነበሩ ጉዳዮች በሙሉ ውሸት መሆናቸውን በመረዳቱ ከለውጥ አመራር ጎን ሆኖ በአጭር ጊዜ ውስጥ ክልሉ እንዲረጋጋ እንዲሁም በሰላምና መረጋጋት ከሌላው አካባቢ የተሻለ ሆኖ እንዲወጣ የሚያስቻለው፣ የነበሩ የቤት ስራዎች በቀላሉ እንዲሰሩ እና እንዲስተካከሉ ምቹ ሁኔታ የተፈጠረበት ሁኔታ አለ። እንግዲህ የትግራይ ህዝብ ከዚህ ትልቅ ትምህርት መውሰድ አለበት ማለት ነው። በተመሳሳይ ትግራይ ክልል ላይ ሲደረግ የነበረው የሶማሌ ክልል አልሳካ ሲል ወደ ትግራይ ክልል ነው ይሄ ህገወጥ የህወሓት ጁንታ ቡድን የመሸገው። እዛም ሲሄድ ለውጡ በህዝቡ ላይ የመጣና የትግራይን ህዝብ ህገ መንግስታዊ መብትና ጥቅም ማያስከብር የሚሸራርፍ እንደሆነ እና የለውጡ አመራር የትግራይ ህዝብ ጠላት እንደሆነ፣ የትግራይ ህዝብ እንደሌላው የሀገራችን ህዝብ መብትና ጥቅሙ እንዲከበር እንደማይፈልግ ከፍተኛ እንቅስቃሴ ያደረገበት ሁኔታ ነው ያለው። ስለዚህ ሁኔታው ከሶማሌ ክልል ጋር ተመሳሳይ ነው። ስለዚህ የትግራይ ህዝብ የሶማሌ ክልል ተመሳሳይ ፕሮፓጋንዳ ሲነዛበት ነበረ። በተግባር ያንን ካየ በኋላ የለውጡ ደጋፊ ሆኖ በላቀ ደረጃ ተጠቃሚ የሆነበት ሁኔታ አለ። በትግራይ ክልልም መንግስት ያለው ፍላጎት ህግና ስርዓት እንዲከበር፣ ህገ መንግስቱ የበላይነት እንዲከበር፣ የትግራይ ህዝብ እንደ ሌላው የሀገራችን ህዝብ ከለውጡ ትሩፋቶች ተጠቃሚ እንዲሆን፣ ትግራይ ክልል የተረጋጋ፣ ሰላሙ፣ ደህንነቱ የተጠበቀ ክልል እንዲሆን፣ ህዝቡም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ መብቶቹ ህገ መንግስታዊ በሆነ መልኩና በፍትሃዊነት መርህ፣ በእኩልነት መርህ እንዲጠበቅለት መስራት ነው። So የፌዴራል መንግስት ፍላጎትና ዓላማ ይሄን መሆኑን አውቆ ከሶማሌ ክልልም ትምህርት በመውሰድ አሁን እንደጀመረው ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ እና ከጊዜያዊ አስተዳደሩ ጎን በመሆን እያደረገ ያለውን ድጋፍ ሊቀጥልበት ይገባል። በአጭር ጊዜ ውስጥ ክልሉ ተረጋግቶ ሰላማዊ ሆኖ ህዝቡም ወደ መደበኛ እንቅስቃሴ ገብቶ በህገወጡ የህወሓት ጁንታ ቡድን የወደሙ መሰረተ ልማቶች በአጭር ጊዜ ውስጥ ተጠግነው መንግስት የሚሰጣቸው አገልግሎቶች ወደ መደበኛ እንቅስቃሴ የሚገቡበት ሁኔታ መፍጠር ያስፈልጋል። በዚህ ሂደት ደግሞ የህዝቡ ድጋፍ እጅግ በጣም ወሳኝ ነው።